ሰላም ሰላም ተመልካቾቻችን፣ የእሁድ የናሁ መዝናኛ ፕሮግራማችንን እያያችሁ እንደሆነ ሁላችሁም ተስፋ አደርጋለሁኝ። እኔ ረዴት ጌታቸው ነኝ። አሁን ደግሞ ሌላ ፕሮግራም ወደ እናንተ ይዤላችሁ መጥቻለሁ። በነገራችን ላይ የምገኘው ራክሲን ፕላዛ ላይ ነው። ራክሲን ፕላዛ ደግሞ የት እንደሚገኝ ልንገራችሁ። ራክሲን ፕላዛን የምታገኙት በቦሌ መድኃኔዓለም አካባቢ ወደ አትላስ መሄጃ ነው። በነገራችን ላይ ተመልካቾቻችን፣ እዚህ ራክሲን ፕላዛ ብትመጡ በጣም ብዙ ነገር ታገኛላችሁ። ከስልክ መደብሮች አሉ። የካሜራ እቃዎች የምትፈልጉ ከሆነ እዚህ ታገኛላችሁ። የሰርግ ቬሎ መልበስ የሚፈልግ ሴት ካለ እዚህ መታችሁ ቬሎ መምረጥ ትችላላችሁ ማለት ነው። እንዲሁም ደግሞ የውበት ሳሎን አለ፣ የወንዶች ቡቲክ አለ፣ የሴቶች ቡቲክ አለ። በጣም በርካታ ነገሮች አሉ። በርካታ ነገር ከመኖራቸው የተነሳ ራሱ በቃሌ ያው ስላልያዝኳቸው ነው እንጂ ብትመጡ በጣም ብዙ ነገሮች ይኖራሉ ማለት ነው። እዚህ ለምን ተገኘሽ ላላችሁኝ ሰዎች በሙሉ ደግሞ እዚህ የተገኘሁት አንድ ፕሮግራም ወደ እናንተ ለማድረስ ነው። ያ ፕሮግራም ደግሞ የማካሄደው እዚህ ራክሲን ፕላዛ ላይ ፊት ለፊት ስትመጡ ታች Number One ሸዋርማ የሚባል ቤት አለ። በሸዋርማ ስራቸው በጣም የታወቁ ናቸው። እዛ ቤት ደግሞ ያለው ምግብ አብሳይ ወይም ሼፍ ሶሪያዊ ነው። አድናን መሐመድ ይባላል። አድናን መሐመድ እንግዲህ ዛሬ ሸዋርማ ብቻ አይደለም የሚያካፍል እየሰራ ወደ እናንተ የሚያሳያችሁ፣ የራሱንም ታሪክ ወደ እናንተ ያጋራችኋል። አድናን በጣም ጠንካራ ሰው ነው። ከሶሪያ ሀገር ወደ ኢትዮጵያ መጥቶ እንዴት ህይወትን ከዜሮ እንደጀመረ ወደ እናንተ ያደርሳል። ተስፋ አለመቁረጥን ያስተምራችኋል። ከዛ በተጨማሪ ደግሞ እንግዲህ ሸዋርማ አሰራርን ያሳያችኋል። በጣም ትወዱታላችሁ። ሸዋርማ ደግሞ የምትወዱ በሙሉ እዚህ ራክሲን ፕላዛ ላይ ማለት ነው Number One ሸዋርማ መታችሁ ሼፍ አድናን የሚሰራውን ሸዋርማ መብላት ትችላላችሁ ማለት ነው። የሸዋርማው አሰራር ምን ይመስላል? ሼፍ አድናን ምን ያካፍለናል? አብራችሁን ስትቆዩ የምትመለከቱት ይሆናል። በነገራችን ላይ ሌላም ነገር አለኝ። በዚህ በ quarantine time ሁላችሁም እቤታችሁ ውስጥ ምን ምን እየሰራችሁ ነው? ቪዲዮ ራሳችሁን ቀርጻችሁ አወዳድረን በጣም ለማህበረሰቡን የሚያስተምር ቪዲዮ እንደዚህ ነው እየሰራው ያለሁት፣ ይህንን ፈጥሬ ያለው ብላችሁ በጣም inspire የሚያደርግ ነገር ካለ፣ በጣም ማህበረሰቡን የሚያስተምር ነገር ካለ አወዳድረን ሼፍ አድናን ሽልማት እሸልማለሁ ብሏል። ሸዋርማ እንዲሁም ሌሎች ደግሞ fast food ኦችን ይሰራል። የምትፈልጉትን የምትወዱትን ሰርቶ ይሸልማችኋል ማለት ነው። በፌስቡክ address ኣችን እያንዳንዱን ቪዲዮቻችሁን ብትልኩልን አወዳድረን አንደኛ የሆነውን እዚህ Number One ሸዋርማ መታችሁ ሼፉ ሸዋርማ ይጋብዛችኋል ማለት ነው። አሰራሩ ምን ይመስላል? አብራችሁን ቆዩ። እኔም ዛሬ ከእሱ ጋር ትንሽ እሞካክራለሁ። እናንተም አብራችሁን ሞክሩ። መልካም ቆይታ። Thank you. አድናን፣ ሰላም፣ እንደምን ነህ?
እንዴት ነሽ? ሰላም ነሽ?
ቆየሁብህ?
አለን። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አልቆየሽም።
ስራ እንዴት ነው?
ስራ ቆንጆ ነው፣ ምንም አይደለም።
ይኸው በደንብ የስራ ልብስህን ለብሰሃል።
አዎ፣ በጣም።
አምሮብሃል።
ገና ገና ትንሽ።
ዛሬ እንግዲህ የሸዋርማ አሰራር ታሳየናለህ።
ምንድን ነው? ምን ችግር የለም፣ እናሳያለሽ። ግን መጀመሪያ አንድ የሼፍ አድርግልሽ መጀመሪያ።
ኦ እሺ፣ ልልበስ?
አዎ፣ መጀመሪያ አንድ ሽርጥ አዘጋጅተህ መጀመሪያ።
አዘጋጅተህልኛል። አመሰግናለሁ። እሺ፣ አመሰግናለሁ።
ምንም አይደለም።
እስቲ
እንደዚህ ነው። አዎ።
ልክ ነኝ?
ልክ ነሽ። ትክክል። እና አንድ ኮፍያ ደግሞ
አዘጋጅተህልኛል።
አዘጋጅ።
የኔ ቀይ ነው።
ቀይ ነው። አዎ፣ የሴት ቀይ ነው ማለት ነው። ለ training ምናምን።
እንዲህ እናድርጋትና አመሰግናለሁ።
አሁን ይሄ ምንም አይደለም።
እንዴት ነው ራስህን በደንብ እየጠበቅክ ነው ታስታውቃለህ። ማስክህን አድርገህ ምናምን የጠበቅከኝ። ለዛ ነው ያላደረግኩት።
ግዴታ ማለት ግዴታ።
እሱ ስላደረገ እኔ አላደረኩም።
እና ጓንት ደግሞ glove።
አመሰግናለሁ። እሺ።
እሺ።
ስለዚህ ወደ kitchen እንሂድ።
ወደ kitchen እንሄዳለን። ታምራለህ። ኮፍያ አሁን ታምራለህ። እሺ።
እሺ እንሂድ።
አሁን ወደ kitchen እንሄዳለን።
በዚህ በኩል ነው።
በዚህ ነው የምንሄድ።
ዛሬ መቼም ቆንጆ ሸዋርማ እንደምበላ ተስፋ አደርጋለሁ።
አሪፍ አሪፍ ሻወርማ ትበላለሽ።
እሺ፣ ደስ ይለኛል።
ይሄ Number One ሻወርማ ዳኔም ማለት ነው። እና ደግሞ Number One ሻወርማ ትበላለሽ።
እበላለሁ። በነገራችን ላይ ቀደም ብዬ ነግሬያቸዋለሁ ለተመልካቾቻችንም Number One ሻወርማን የምታገኙት እዚህ ራክሲም ፕላዛ ጋር ነው።
Number ሻወርማ ትበላላችሁ።
ራክሲም ፕላዛን ደግሞ የምታገኙት በቦሌ መድኃኒዓለም መንገድ ወደ አትላስ ስትሄዱ ራክሲም ፕላዛ አለ። ፊት ለፊት Number One ሻወርማን ታገኙታላችሁ።
ሻወርማ። አሁን ወደ Kitchen።
ተከተሉ። ልግባ።
አዎ።
ሰላም።
Welcome።
ሙቀቱ
ሙቀቱ ኃይለኛ።
ኃይለኛ ሙቀት ነው ያለው።
አዎ፣ አሁን ይሄ ሻወርማ ማሽኑ በጋዝ እንሰራለን። በጋዝ የሚሰራው ማለት ነው። በመብራት አለ፣ በከሰል አለ። ይሄ ነው በጋዝ የሚተፉት ማለት ነው። በጋዝ የሚሰራው። አሁን ይሄ አሁን ዛሬ ትልቅ ነበረ ጠዋት፣ አሁን ልክ እንደዚህ፣ ትንሽ አንሷል።
አነሰ ተበልቶ ተበልቶ
አሁን ይሄ ላሳየሽ፣ ለምሳሌ ይሄ ነው ያልበሰለው፣ ይሄ ነው ማለት ይሄ ያልበሰለው ሻወርማ።
አልበሰለም። Okay።
በዚህ ማሽን በጋዝ ማለት ነው። እንደዚህ ይበስላል ማለት እንደዚህ እናዞር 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 በሙሉ ሲበስልም ከዛ በኋላ በዚህ ብላ እንቆርጠዋለሁ። ከዛ በኋላ ወደ ሳንድዊች እንሄድ። አሁን ይሄ በሙሉ ማለት ነው ዶሮ፣ የዶሮ ስጋ ይሄ ነው።
የዶሮ ስጋ ነው።
የዶሮ ስጋ።
ከዛ በፊት ግን አናን እኔ ነኝ እንጂ ማቅህ ለተመልካቾች ራስን አላስተዋወክም። ራስን አላስተዋወክም ለተመልካቾች።
በጣም ይቅርታ። አድናን ሙሐመድ፣ Syrian chef። ይሄ የኔ ትንሽ ሱቅ ማለት ትንሽ ሬስቶራንት Number One ሻወርማ። Welcome to Number One ሻወርማ።
እሺ እንግዲህ ተመልካቾቻችን እንደነገራችሁ አድናን መሐመድ ይባላል።
አህለን ወሰህለን።
አድናን እንግዲህ ሶሪያዊ ነው፣ ግን እዚህ ኢትዮጵያ ሀገር መጥቶ move አድርጋል። እዚህ ነው የምትኖረው።
አዎ፣ እዚህ ነው የምኖረው። አሁን 7 ዓመት ምናምን እዚህ ነው የምኖረው።
በ Number One ሸዋርማ የሚል እንደነገርኳችሁ ራክሲን ፕላዛ ላይ አለች። እዚህ በደንብ አድርጎ ሸዋርማ እየሰራ ለእናንተ ያደርሳል ማለት ነው። ሸዋርማ የምትወዱ በሙሉ Number One ሸዋርማ ኑ። አሰራሩንም ይነግረናል። አናን ሸዋርማ የሶሪያ ባህል ነው?
የሶሪያ እና የ Turkish፣ አዎ።
ኧረ የ Turkish ም።
አዎ። ሱሪያ እና Turkish አንድ ላይ የተጀመረው ሻወርማ ማለት ነው። በሱሪያ እና Turkish።
ለእኛ የባህል ምግባችንን ታውቃቸዋለህ።
ነው ካሉ።
ባለቤቱ በነገራችን ላይ ኢትዮጵያዊ ነች፣ መቅደስ ትባላለች።
መቅደስ፣ አዎ።
የ7 ወር ነፍሰ ጡር ነች። እንግዲህ በቅርቡ ደግሞ ከአንተና ከመቅዲ እንግዲህ እንጠብቃለን።
አዎ፣ በቅርብ ጊዜ በሰላም
በሰላም እንድትገላገል ነው የምመኝላት። እሺ፣ የቱርክና የሶሪያ የባህል ምግብ ነው።
የ Turkish እና ሶሪያ፣ አዎ።
ዶሮ ነው ብለኸኛል።
ዶሮ፣ አዎ።
እሺ።
አሁን በዶሮ የሚሰራ በስጋ አለ፣ አንዳንድ ሰው ደግሞ በአሳ ነው።
አሁን እየበሰለ ነው።
አሁን እየበሰለ ነው። ትንሽ አንድ 5 ደቂቃ ወይ ሊያዩ አንድ 3 ደቂቃ በሙሉ ይበስላል። አሁን ይሄ መጀመር መቁረጥ እንችላለን። አሁን ለምሳሌ ብዙ customer ካለ አንጠብቅም፣ ይሄ ነው አንጠብቅም። ሰዓቱ ልክ እንደዚህ አሁን ሰዓቱ በደንብ እንከፍታለን ማለት ከዛ መቁረጥ መቁረጥ መቁረጥ። ሌላ ሰው ደግሞ አሁን ከኔ ሼፍ ገንዘብዬ ከኔ የምትሰራው እዚህ ሳንድዊች ታደርጋለህ። እንደዚህ ነው የምታዛዥግልኝ።
Okay፣ እዛ ጋር
እኔ አሁን ቆርጣለሁ፣ እሷ እንደዚህ ትሰራለህ። አብረን የምንሰራ ማለት ነው። እዚህ ነው።
በጣም ደስ ይላል። ከኢትዮጵያ እንግዲህ አንተ የኢትዮጵያ ሀበሻ ሚስት ነው ያለችህ። ከሶሪያ move አድርገህ ኢትዮጵያ ጋር እየኖርክ ነው። ሻወርማ ትሰራለህ። ከኢትዮጵያ ባህል ደግሞ የምትሰራው ምግብ ምንድን ነው? የእኛን ምግብ ጎበዝ የትኛው ነው?
አሁን እኔ ገና አልለመድኩም በደንብ በደንብ ማለት ነው። ግን በጣም እወዳለሁ የሀበሻ ምግብ።
ምን ትወዳለህ በጣም?
ሽሮ፣ በአብዛኛው ሽሮ፣ ምስር፣ ጥብስ፣ meat ፍርፍር እወዳለሁ።
ተው እንጂ።
እንደዚህ ጥቅል ጎመን ምናምን እንደዚህ ነው የምወደው። ግን በደንብ ገና ገና በደንብ አላለመድኩም ማለት ነው።
ገና አልለመድክም፣ ግን እየለመድክ ነው።
ትንሽ ትንሽ አዎ እችላለሁ።
አይ ጥሩ። አንተ ሻወርማ ዛሬ ስለምትጋብዘኝ እኔ ደግሞ ሌላ ጊዜ ሽሮ ጋብዝሃለሁ።
ኦ በጣም ደስ ይለኝ።
ምርጫ ሽሮ ስለሆነ።
በጣም ደስ ይለኝ።
አድናን፣ በነገራችን ላይ እንግዲህ በጣም ብዙ ሰው ያውቅሃል ብዬ የማስበው በኤግዚቢሽን ማዕከል ውስጥ ነው። ኤግዚቢሽን ማዕከል በጣም አስታውሳለሁኝ ስመጣ ያንተን ሻወርማ ሳልበላ እኔ አልሄድም ይመስለኛል።
በእውነት?
ብዙ ኢትዮጵያውያን ኤግዚቢሽን ማዕከል ሲመጡ ሻወርማ አድናን ነው።
እዛ ነበረ የምንሰራው Syrian food ነበረ።
እሺ፣ እሱ ነው ላላወቃችሁት አድናን ነው።
Syrian።
እኔ በዛ ነው በጣም ሻወርማህን የማውቀው፣ እዛ ስመጣ ነው፣ ኤግዚቢሽን ማዕከል ስመጣ ነው።
አሁን 7 ዓመት እዛ ሻወርማ እንሰራለን ነበረ። 7 ዓመት እዚህ የመጣው ነበረ በኤግዚቢሽን ምክንያት ማለት በኤግዚቢሽን ከዛ እዛ ሰርተዋል።
አይደለ?
ከዛ ወደዚህ ሱሪያ ጦርነት ስለነበረ በጣም አስቸገረኝ። ወደዚህ በቃ እየሞከርኩ ነበረ እዚህ ለመኖር ማለት ነው።
ወደዚህ መጣ።
ከዛ እዚህ በጣም ደስ ይለኝ፣ ህዝቡ በጣም ጥሩ፣ መንግስት ጥሩ፣ ሰው በጣም አሪፍ ሰው አለ።
ወደድከው?
ለዛ በቃ ደስ ይለኝ፣ ለዛ ነው እዚህ ነው በቃ የምኖረው።
ስለዚህ አንተ ሶሪያዊም ነህ ኢትዮጵያዊም ነህ ማለት ነው።
አዎ በቃ አሁን ኢትዮጵያ የኔ ሀገር ማለት ነው።
በጣም ደስ ይላል። በጣም አድናን፣ በጣም ነው የማመሰግነው እዚህ ድረስ ራሱ ስለጋበዝከኝ።
ምንም አይደለም። አሁን ይሄ ላሳያቸው እንዴት ነው የሚቆርጠው። ይሄ አሁን በስሏል። አዎ ይሄ ለምሳሌ ልክ እንደዚህ እና አልበሰለም። አየሽ፣ ይሄ ነው በጣም አልበሰለም ገና። ግን ይሄ ነው በስሏል። አሁን ይሄ በሙሉ በስሏል። ይሄ ትንሽ የቀረ ነበር። እኔ ከዛ አቆምኮ ማሽኑ፣ ለዛ ነው። استني شوي።
እሺ።
እሺ አሁን በቃ በስለዋል። አሁን ይሄ ዶሮ በሙሉ አሁን የነበረ አልበሰለም። ልክ እንደዚህ አሁን በስለዋል በሙሉ። አሁን የምንከተል ምንድነው? አሁን መቁረጥ ማለት መቁረጥ አለው። ስለዚህ ላሳያቸው እንዴት ነው የሚቆረጠው።
እሺ። በነገራችን ላይ ይሄ ስንት ዶሮ ነው?
ይሄ ወደ በሙሉ አሁን ለምሳሌ ይሄ ነው ብቻ ወደ 15 ኪሎ።
ኧረ
ይሄ በሙሉ ወደ 15 ኪሎ።
ስንት ሰው ይመገባል?
ለምን ይሄ breast እና leg ብቻ ማለት እግር እና breast የሚጠቀመው ውስጥ ማለት አጥንት ሲወጣው ጎሮሮ ምናምን ምናምን ይሄ ሲወጣው ማለት በኋላ የሚቀረው ይሄ ብቻ የሚመዝነው ወደ 10፣ 15፣ 20 ምናምን። ሙሉ ዶሮ ለምሳሌ ይሆን ስንገዛ ይሄ ነው ወደ 30 ኪሎ ምናምን ይወስዳል። አጥንት ክንፍ ለምን ስላይገባም ክንፉ አጥንት ምናምን ይሄ ሲወጣ ወደ ግማሽ ይወርዳል።
ወደ ግማሽ ይሆናል።
ወደ ግማሽ። ይሄ ነው ከዚህ
15 ኪሎ ስንት ሰው ይመግባል?
ወደ ይሄ ወደ 70 ሳንድዊች ምናምን።
በጣም
60 70 ሳንድዊች ወደ 80 ይሄዳል። እንደዚህ
ጥሩ ነው። በጣም ቆንጆ ነው።
አካባቢ።
አሁን ልትቆርጠው ነው።
ቆንጆ አሁን እንቆርጣለሁ።
ከምን ከምን ጋር ነው ግን ይሄ ዶሮ ብቻውን ነው የሚበላው? እንዴት ነው ከምን ጋር ነው የምታዘጋጀው?
ይሄ ነው የአረብ ክታልኝ እና ማዮኔዝ መጀመሪያ እናረጋል። ማዮኔዝ እና ጥቅል ጎመን፣ ሰው ተማተም ይሄ የፈለጉት ማለት ተማተም ለሁሉም ሰው አናረግም።
እሺ ቲማቲም።
ከዛ በኋላ ተማተም ለሁሉም ሰው የሚፈልጉ ብቻ የምናደርገው እና ችፕስ እናደርጋል ደግሞ ውስጡ። ከዛ በኋላ roll ስጋ እናደርጋል እና roll ሳንድዊች።
ከዛ ማሞቂያ አለን፣ በዛ እናሞቃለን።
እሺ፣ አሁን ስትቆርጠው ልናይ ነው።
እሺ፣ አሁን ይሄ የበሰለ ቦታ በዚህ ይሻላል።
እሺ። ከላይ ነው እንደዚህ የምታደርገው?
ከላይ ነው። አዎ፣ ከላይ ነው ወደ ታች እንደዚህ ነው ማለት ነው። አየሽ፣ በጣም ስስ ነው የሚፈልገው። ለምን ይሄ ነው ስላልበሰለም በሙሉ ማለት ነው፣ አይበስልም በሙሉ። ስለዚህ በጣም በስስ በስስ የምንቆርጠው ነው። አሁን
በነገራችን ላይ አናን አቋረጥኩ።
አሁን ይሄ የበሰለ ተቆርጠዋል። ልክ እንደዚህ ማለት ይቆረጣል። ከዛ በዚህ አሁን በስራ ሰዓት ማለት ነው፣ ብዙ ስራ ሲሆን ማለት እንደዚህ እንቆርጣሉ። በደንብ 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 እዚህ እናደርጋል ሞክ ማለት ነው። ከዛ ወደ ሳንድዊች ቶሎ ቶሎ እንሄዳለን ማለት ነው። እንደዚህ አሁን ይሄ ተቆርጠዋል። እይሽ ላሳያችሁ። ይሄ ነው እንደዚህ ማለት ነው የሚቆረጠው።
ልክ እንደዚህ ነው።
ልክ እንደዚህ።
በነገራችን ላይ አድናን፣ አሁን እንደምናውቀው በዚህ በኮሮና ቫይረስ ምክንያት ሰው ሁሉ አብዛኛው ማለት ይቻላል ከቤት አይወጣም። ከቤት ካልወጣ ደግሞ አይምሮ እንዳይጨናነቅ የተለያዩ ነገሮች እንዲያደርጉ አንዱ የምግብ ቤታቸው ቢሞክሩ ቢሰሩ ጥሩ ነው አይደለም?
በጣም ጥሩ።
ጥሩ ነው ቢሞክሩ።
የዚህ ወቅቱ በጣም ከባድ ነው። በሽታው ምክንያት መጠንቀቅ አለበት።
እውነት ነው።
ይህን ደግሞ አሁን የቫይረስ ኮሮና ማለት ነው የሰዓት በጋዝ ሰዓት አይችልም፣ ሙቀቱ አይችልም። ለዚህ ማለት ነው በጣም safety።
Safe ነው እዚህ።
Safe ነው። አዎ፣ በእውነት።
እዚህ ድርሽ አይልም ነው የምትለው።
በእውነት ይሄ ነው በጋዝ ስለሚሰራው ቫይረሱ ሙቀቱ አይችልም። ይሄ በሰዓት ስለሚሰራው ይሄ በሙሉ ሙቀቱ ነው በዚህ ነው ማለት ነው።
በጣም ኃይለኛ ሙቀት አለ። እውነት ነው።
ስለዚህ kitchen ኑ live ስለምንሰራው በጣም safe ያለው።
በጣም safe ነው።
ግን የሁሉም ሰው ማለት ነው በአብዛኛው መጠንቀቅ አለበት።
እውነት ነው፣ መጠንቀቅ አለባችሁ።
በኮሮና መጠንቀቅ አለባችሁ። ሁላችሁም።
አድናን ደግሞ በጣም ለእናንተ ትምህርት የሚሆነው እኔ አሁን ይህንን ፕሮግራም ሳዘጋጅ ለሴቶች ብቻ አይደለም፣ ሴቶች ብቻ እንድትሞክሩ ምናምን ሳይሆን ቤታችሁ ወንዶችም አድናን አሁን ለምሳሌ ባለቤቱ ምግብ በመስራት በጣም ነው የሚያግዛት፣ ስራህም ነው ግን ደግሞ እርግጠኛ ነኝ በቤት ደግሞ ታግዛታለህ።
ወንዶች።
ስለዚህ ወንዶችም ምግብ አብስሉ፣ ሞክሩ፣ የምትችሉትን ማንኛውንም የምትወዱትን ምግብ አብስሉ።
እናግዛለን።
ይህንን ለማበረታታትም ነው ይህንን ፕሮግራም እንግዲህ ወደ እናንተ ይዘንላችሁ የመጣ ነው። እሺ አድናን፣ ከዛስ?
አሁን የአረብ ቂጣ አለኝ። ይሄ ቂጣ ማለት ነው። ይሄ እዚህ ነው የሚገርገረው። ቂጣ ልክ እንደዚህ ማለት ላሳያችሁ በደንብ ማለት ይሄ ነው ቂጣ።
የአረብ ቂጣ።
የአረብ ቂጣ፣ የሻወርማ ቂጣ ይሄ ነው።
የሻወርማ።
ይሄ የሻወርማ ቂጣ። ከዛ እንደዚህ ነው የምናደርገው። ይሄ ውስጥ የሚሰራው ሌላ kitchen አለኝ እና ልክ እንደዚህ አሁን ሲተተፋ የምንጀምረው ምንድን ነው? ማዮኔዝ መጀመሪያ። ይሄ ማዮኔዝ እንደዚህ እንደዚህ ብቻ ይሄ። ከዛ ጥቅል ጎመን ትንሽ እናደርጋል። ሰላጣ እንደዚህ እና ትንሽ ቺፕስ ልክ እንደ አራት ፍሬ እንደዚህ ማለት ይሄ ነው። ከዛ ወደ ስጋ እንሄዳለን። ስጋ ልክ እንደ 100 ወደ 110 ግራም የምናደርገው ወደ 120 እንደዚህ አካባቢ ለምን መገመት እንደዚህ የሚደረገው እንደዚህ እያችሁ ይሄ ነው።
ይደረጋል።
አሁን ይሄ ወደ 100 120 ግራም እንደዚህ አካባቢ። እንደገና ደግሞ ሳልሳ አለው። ይሄ ነው ቅመም አለው ውስጡ እንደዚህ ነው የምናደርገው። አሁን ይሄ አልቋል። ከዛ roll እናደርገው እንደዚህ። Roll እናሳይሽ። አሁን በፊቱ ሁለቱም ሳንድዊች ተሰርተዋል። እዚህ እንደዚህ ነው የምናደርገው። ማሞቂያ አለ። ከዛ በኋላ ወደ ሼፍ አለ ደግሞ በሰሃን የምናደርገው takeaway አለን። ሰው የሚቀመጥ ቦታ አለን። በሰሃን ከፈለግ መብላት ይችላለሁ ወይ take away። በአብዛኛው ሰው አሁን take away የሚወስድም ወደ ቤት ማለት ነው። በአብዛኛው በዚህ ሰዓት።
አሁን ላይ ስራ እንዴት ነው አድናን ባለው situation?
በኢንፌክሽን ሰዓት በጣም ትንሽ ወርደዋል። የኔ ለምሳሌ ምናልባት ልክ እንደ 60% ወርደዋል።
አይደለ? አስቸጋሪ ሰዓት ነው።
ሌላ ሰው ምናልባት ዜሮ፣ ሌላ ሰው ደግሞ ምናልባት ወደ 10% ምናምን።
አሁን እዛ ጋራ እያበሰልክ ነው እሱን። በነገራችን ላይ ሻወርማ ብቻ ነው እዚህ ያለው ወይስ ሌላ አማራጮች አሉ?
አሁን የጊዜ ማለት ነው ሻወርማ እና ፈላፍል የምንሸጠው። እና በዚህ ሳምንት ልንጀምር ማለት ነው ሌላ fast food እንጀምራል ኢንሻአላህ። እና ቁርስ ነገር ደግሞ ይጀምራል ጠዋት ከ5 ቀን ወይ ሳምንት ኢንሻአላህ ይጀምራል።
አቁማችሁ ነበር?
አቁማችሁ በበሽታ ምክንያት ማለት ነው። በጣም አስቸጋሪ ሰው ስላይመጣም ስላይገባም ቤት ማለት ነው። ምንም አልተሻልኩም ለመስራት።
ከዚህ በኋላ ግን ሌሎች ነገሮችም fast food ኦች ይኖራሉ።
አሁን ትንሽ በዚህ ሳምንት አንድ ነገር አዲስ ነገር ኢንሻአላህ ይጀምራል። እንጀምራል። Mexican sandwich፣ ፋሂታ ምናምን እንደዚህ ነው እንጀምራል።
አይ ስለዚህ ሻወርማ ብቻ ሳይሆን በጣም የሚጣፍጡ ሌሎች fast food ኦችም አድናን አዘጋጅላችኋለሁ እያለ ነው።
በጣም በጣም ይጣፍጣል። አዎ።
በጣም ደስ የሚል ነገር ነው። ትጀምሩታላችሁ በዚህ ሳምንት ማለት ነው።
አዎ።
ይጀምሩታል።
ጠብቂን እሺ።
አዎ።
አሁን ሳንድዊቹ ደርሰዋል። ይሄ ነው። አሁን ይሄ ከደረሰ በኋላ ይሄ ነው take away ከሆነ አንኮርቶም ማለት ነው። ሙሉ እንደዚህ ነው የምንሰጠው ማለት ነው። ከ take away ከሆነ በዚህ ቤት ለ customer ስንቀርበው እንኮርታለሁ ወይ ሁለት ፍሬ ወይ ሶስት ፍሬ። ለምሳሌ እንደዚህ ላሳየሽ። ይሄ ነው እንደዚህ። አሁን ይሄ ሶስት ፍሬ እንደዚህ። አሁን እኔ አንድ ሳህን አዘጋጅተን ነበረ እና ማዮኔዝ ደግሞ እዚህ ነው የምንሰራው።
ይቺ ማዮኒዟ ናት።
አንገዛም።
አይገዛም፣ ራሳችሁ ናችሁ የምታዘጋጁት።
አዎ።
በጣም ደስ ይላል።
እንደዚህ ደግሞ አንድ ትንሽ ካቻፕ እና ቅመም አለው የ Syrian ማለት። ሳንድዊቹ እንደዚህ ነው የምናደርገው።
እሺ።
እና ልክ እንደዚህ ትንሽ decor እናደርጋል። ልክ እንደዚህ እና ሼፕስ አለ ደግሞ በእጅ ላድርጋላችሁ አሁን እንደዚህ። አሁን ይሄ አንድ ሳንድዊች ለአንድ customer ውስጥ የሚበላው እንደዚህ ነው የምንቀርበው።
በጣም ያምራል። ይሄን ይመስላል ማለት ነው። በጣም ያስጎመጃል። በጣም ደስ ይላል። እኔ ግን አድናን ያው እንደዚህ decor በ style ማድረግ ይቻላል።
ደግሞ እንደዚህ ማድረግ እንችላለሁ። በ style ማድረግ እንችላለን። ደግሞ ለመታወቅ
እንግዲህ ተመልካቾቻችንን ለማበረታታት እናንተ ስሩ ሞክሩ እያልኳቸው ስለሆነ ማንኛውንም ሻወርማ ባትሰሩ ማንኛውንም ምግብ በቤታችሁ ስሩ። ጊዜ ማሳለፊያም ይሆናችኋል። አንድም ነገር ታደርጋላችሁ። ልሞክር?
ሞክሪ፣ ደስ ይለኝ ደግሞ ብትሞክሪ ደግሞ ደስ ይለኝ።
እንዳትስቅብኝ ግን እሺ ልሞክር።
እሺ አሁን ምንም ችግር የለም።
ሰርቼ አላውቅም በህይወቴ።
በጣም ቀላል ነው።
ሻወርማ ማለቴ ነው።
ለመስራቱ በጣም ይቀልላል ማለት ነው ለመስራት።
ቀላል
እሺ አሁን ባለፈው አሳየሽ እንዴት ነው የምሰራው። አሁን እናንተ ብትሞክሪ ታሳይን ደግሞ።
እሺ እዚህ ጋር ልሁን።
እሺ።
እሺ።
ወደዚህ እኔ ወደዚህ ልምጣ።
ቦታ እንቀያየር።
አዎ።
ካስታወስኩኝ እንግዲህ መጀመሪያ ማዮኒዙን እንቀባለን ያልከኝ።
መጀመሪያ ማዮኔዝ አንድ ማንካ እናደርጋለን።
እሺ ያው ልሞክር።
ሞክሪ። እንደዚህ ወደዚህ ነው። አዎ።
እንደዚህ።
አዎ።
እሺ ልክ ነኝ?
ልክ ነሽ፣ ግን ትንሽ ጀምሪ ደግሞ ትንሽ ጀምር።
ልጨምር?
አዎ።
እሺ። እሺ።
ማዮኔዙ በጣም ይጣፍጣል።
አዎ ያስታውቃል እንደሚጣፍጥ።
አዎ። እና ትንሽ ጥቅል ጎመን አሁን የምናደርገው።
እሺ ሌላም ነገር ማድረግ ይቻላል።
አዎ ሌላ ለምሳሌ ሰው ቲማቲም ቢወድም እናድርጋለሁ። ሰው አይወድም ለምሳሌ አዎ የሚወድም ሰው ቲማቲም ሶስት ፍሬ እንደዚህ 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 ሶስት ፍሬ የምናደርገው።
ቲማቲም ለሚወድ እዚህ ጋር ነው Okay።
ትክክል ነሽ። አሁን ቺፕስ አንድ አራት ፍሬ አምስት ፍሬ ደግሞ።
እሺ ትንሽ ቺፕስ እናደርጋለን።
አንድ አምስት ፍሬ ምናምን።
አዎ አረኩኝ።
እሺ፣ እንደዚህ ማለት ትንሽ
ላስተካክላት።
ችግር የለም።
ለመጠቅለል እንዲመች።
እና አሁን ዶሮ እናደርጋለን።
ከዛ መጠቅለል።
ትንሽ እንደዚህ ትንሽ ደግሞ መጀመር።
ይጨመር። እሺ።
አዎ፣ ወደ 100 ግራም።
ወደ 100 ግራም አካባቢ መሆን አንተ በግምት ታውቀዋለህ።
100፣ 120 እንደዚህ አካባቢ። አዎ፣ በግምት ነው አውቃለሁ።
ከዛ?
አሁን የቀረሽ ትንሽ ሳልሳ ደግሞ።
ሶስ።
ሶስ፣ አዎ።
ይሄ እንግዲህ የሶሪያ
የሱሪያ የራሱ የሻወርማ ቅመም እንደዚህ የምናደርገው።
የራሱ። እሺ።
አዎ፣ ይበቃል።
እሺ።
አሁን roll የምናደርገው።
እንጠቀልለዋለን። ልክ ነኝ?
ልክ ነሽ።
እሺ።
ጎበዝ ነሽ፣ በጣም ትለምዳለሽ።
በዚህ አይነት እለምዳለሁ።
አዎ።
እሺ፣ ከዛ?
አሁን ማሞቂያ ውስጥ።
እሺ፣ በጎን እንደዚህ እናደርገዋለን።
አዎ፣ በጎን። ጎበዝ ጎበዝ ነሽ።
ከዛ እንዘጋዋለን።
እንዘጋለን። አዎ።
ሞክሬያለሁ ማለት ነው።
አንደኛ።
እንግዲህ የኔ ደግሞ እስኪበስል እንጠብቀዋለን።
አዎ፣ የሚበስልም 1-2 ደቂቃ።
ሌላ በመጨረሻ እንግዲህ ለተመልካቾች መናገር የምፈልገው ነገር አለ። አድናን እዚህ አካባቢ ለሚገኙ፣ በስራ ቦታ ለሚገኙ፣ መኖሪያ ቦታ ለሌላቸው የጎዳና ተዳዳሪዎች በልተው ስለማያድሩ ብዙ ጊዜ እንደዚህ ሻርማ እየሰራ በልተው እንዲያድሩ ታደርጋለህ። በጣም ደስ ያለኝ እና ውስጤን የነካው ነገር ነው። በተለይ ደግሞ በዚህ ሰዓት እንደዚህ አይነት ነገር ኑሮ ከባድ በሆነበት ሰዓት እንደዚህ የሚያደርግ ሰው በጣም ደስ የሚል ነገር ነው።
በጣም ከባድ። ልክ ነሽ።
እጅግ በጣም የሚበረታታ ነው።
አሜን አሜን። شكرا።
እንግዲህ ይበል የሚያሰኝ ነው። ቆንጆ ነገር ነው።
በጣም አመሰግናለሁ። እኔ ደግሞ ደስ ይለኝ ደግሞ ምስኪን በዚህ ወቅት ማለት ነው ምስኪኑ በጣም መኖሩ በጣም ይከብዳል ማለት ነው። የተቸግራል በጣም። ስለዚህ የሚረዳው ሰው ከሌለም ምንም ምንም የለም። በቃ ሰላም የት አለው? ፍቅር የት አለው ማለት ነው። ስለዚህ ግዴታ ማለት ነው መርዳት አለበት።
መርዳት አለብን፣ መረዳዳት አለብን ነው እያለ ያለው።
መረዳዳት አለበት።
እንግዲህ ከአድናን አንድ ደግሞ ሌላ የምንማረው ነገር ቢኖር ይሄንን ነው፣ መረዳዳት። በጣም ደስ የሚል ነገር ነው። አድናን እንግዲህ የኔም ሻርማ እየደረሰች ይመስለኛል።
እየደረሰ ነው።
ከደረሰች በኋላ ሁልጊዜ እንደምታደርገው አብረን ወጥተን ደግሞ እንሰጣቸዋለን። ይሄ ሻርማ ማለት ነው።
እሺ።
ገና ነው።
አሁን አንድ ትንሽ ቀረው።
ያው ትንሽ ይቀረዋል።
ትንሽ ይቀረዋል።
ከዛ በኋላ እንግዲህ እንሰጣቸዋለን።
አዎ ያለው።
በጣም ጠንካራ ነህ። ከምትኖርበት ሀገር ቤተሰቦችህን፣ የምትኖርበት ቤት ፈርሶ፣ ንግድህ እዛ ያለው ፈርሶ፣ ሁሉን ነገር አጥተህ ሳለ እንደገና ደግሞ ኢትዮጵያ ሀገር መጥተህ ተስፋ ሳትቆርጥ ኢትዮጵያዊ ሴት አግብተህ ደስ ብሎ እንደ ሀገርህ ተቀብለህ የባለቤትህን ባህል አንተ ለምደህ አንተም ደግሞ የአንተን ባህል ለሷ አጋርተህ እንደገና ደግሞ እዚህ ሀገር ያለውን አየሩን ወደኸው ህዝቡን ተቀብለኸው ቋንቋውን ለመልመድ እንደዚህ ለምደህ ምግብ ቤት ከፍተህ እንደ አዲስ መነሳት ይሄ ትልቅ ጥንካሬ ነው። ተመልካቾቻችንም ከአድናን በጣም ብዙ ነገር ትማራላችሁ ብዬ አስባለሁ። የእውነት አገር ለቆ ቤተሰብን ትቶ ከዜሮ ነው እንደገና እንደ አዲስ የጀመረውና ተስፋ አለመቁረጥን የእውነት ከአድናን እንማራለን። እኔ ራሱ ካንተ ብዙ ነገር ነው የተማርኩት አድናን።
አመሰግናለሁ።
የእውነቴን ነው የምነግርህ ማለት።
በጣም አንቺ ልክ ነሽ። ጠንካሪ በዚህ ወቅት ማለት በጣም ያስፈልጋል። ሰላም እና ፍቅር ካላ ሁሉ ነገር ይኖራል። ሰላም ከሌለም ምንም ነገር የለም ማለት ነው። በቃ ባዶ ማለት። አሁን የመጣው ጊዜ የኔ ሀገር ማለት በጣም አንደኛ ሀገር ነበረች። በጣም ጥሩ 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 ነገር አለ በሙሉ ማለት ነው። ከዜሮ ወደ ላይ ሁሉም ነገር ሞልቷል። አንደኛ ነበረ። ሰላም ገና አለ ነበረ። በጦርነት ከተፈጠረው በኋላ ህዝቡ ሁሉም ተነስተዋል፣ ሁሉም ምናምን ከመንግስት ትታለው ምናምን። ከዛ በኋላ ምን አግኝተዋል? ምንም። አሁን 10 ዓመት በጦርነት ማለት ነው ሁሉም ህዝቡ ደክመዋል፣ ሞተዋል፣ ወደ ውጭ ሂዷል። ምንም ምንም ነገር አላገኘም። አሁን እኔ ቤት አለኝ እና ሱቅ አለኝ፣ መኪና አለኝ። ሁሉም በጦርነት ምክንያት ሁሉም በቃ ዜሮ። ሱቄ ተፈርሰዋል፣ ቤቴ ተፈርሰዋል እና ምንም በቃ የለም። አሁን ወደዚህ አሁን ከመጣው እንደገና life ኡ ከዜሮ ማለት ነው የምንጀምር። ከዜሮ በጣም ይከብዳል ማለት ነው። ሰው ሲያስብ ማለት ነው በጣም ይከብዳል። ስለዚህ አሁን ሰው ዜሮ ቢኖር ለምሳሌ ወደ ላይ ትንሽ ትንሽ ቢሞክር ቢሄድ በጣም አሪፍ ነው ማለት ነው። አሁን የእናንተ ህዝቡ ማለት ነው በጣም ጥሩ ህዝብ አለው፣ በጣም ጥሩ ሰው አለ። መንግስት በጣም ጥሩ ደግሞ እኔ ያየህ ነው ማለት ነው። በጣም ጥሩ መንግስት አላችሁ። ስለዚህ አብራችሁ ብትታገሳችሁ፣ አብራን ብትኖሩም፣ ሰላም ብታስቡም ይሻላል። እኔ እንደዚህ ነው የማስበው። ለምን ሰው ለምሳሌ አሁን ጦርነት ከተጀመረ ወይ ችግር ከተፈጠረ ምንም ምንም በቃ ምንም ነገር አታገኛላችሁ፣ ምግብ አታገኙም ለመብላት ማለት ነው። ጦርነት በጣም ከባድ ነው። ሰላም ይሻላል ለሁሉም ዓለም ማለት ነው። ሁሉም አሁን ሁሉም ዓለም ተቸግሯል። አሁን ሰው እንደዚህ ሲያዩ በቲቪ በቴሌቪዥን በጣም ያስቸግራል። ሰው ይሄ ነው ተነስቷል ልነሳ ማለት ነው። መንሳት ምን ይሻላል? ምን ያደርጋላችሁ? ምንም ምንም አያገርም። አሁን እኔ ከዜሮ ለምሳሌ ወደ ሀገሬ ወደዚህ ከመጣሁ ስንት ጊዜ አንድ 7 ዓመት ወደ 8 ዓመት ለአሁን ገና የቤት የሞከርኩ የከፈትከው ማለት ነው። ስለዚህ ሰላም እና ፍቅር እጃችሁ አንድ ላይ ተካካፉ ማለት ነው። አንድ ላይ ኑሩ በሰላም፣ የሰላም አስቡ። ዋና ሰላም። ሁሉም ሰው ዓለም ተቸግረዋል። ስለዚህ አሁን ዋና ይሄ በሽታ ምክንያት በጣም ሰው ተቸግረዋል። ደግሞ እንደገና ይሄ ሁሉም ሰው ሲያስብ ይሄ መጀመሪያ ይጥፋው። መጀመሪያ ኮሮና ቫይረስ ከጠፋ በኋላ እጃችሁ አንድ ላይ ስሩ፣ በሰላም ኑሩ። እንደዚህ ነው እኔ የማስበው። የመንግስት ደግሞ በጣም አመሰግናለሁ። ጥሩ መንግስት አላችሁ። ስለዚህ safe አድርጉ ለሁላችሁ ማለት ነው። እኔ እንደዚህ ነው የማደርገው።
ተመልካቾቻችን እንግዲህ በጣም ትልቅ መልእክት ነው ከአድናን የሰማችሁት ብዬ ነው የማስበው። ሰላምን የመሰለ ነገር የለም። ባለን ነገር ማመስገንን የመሰለ ነገር የለም። እሱ እንግዲህ ከሶሪያ ነው የመጣው ብያቸዋለሁ። ሶሪያ ደግሞ ያለችበትን ሁኔታ በዓለም አቀፍ ደረጃ የሚታወቅ ነገር ነው። ሁላችሁም የምትገነዘቡት ነው። በጣም ብዙ ሶሪያኖች እዚህ ሀገራችን ተሰደው አይተናቸዋል። በሙሉ እንግዲህ ከቀያቸው ተፈናቅለው ቤተሰቦቻቸውን ያጡ አሉ፣ ንብረታቸውን እንደ አድናን ያጡ አሉ። እንግዲህ everything ሁሉንም ነገር አጥተው የሰው ሀገር ተሰደው መጥተው ነው እንግዲህ ከዜሮ ህይወትን የጀመሩት። እንግዲህ ተስፋ መቁረጥ አያስፈልግም። ሰላምን መምረጥ መልካም ነው። ባለን ነገር እያመሰገንን አመስጋኝ ሆነን እንግዲህ ያለንን ነገር በጥሩ ሁኔታ ጠብቀን እንደ አድናን ጠንካራ ሰው ብንሆን መልካም ነው ብዬ አስባለሁ። እኔ ከአድናን በጣም ብዙ ትምህርት ተምሬያለሁ። ሸዋርማ መስራት ተምሬያለሁ። ጥንካሬን ተምሬያለሁ። የእውነት በጣም ነው የማመሰግነው።
አመሰግናለሁ ደግሞ።
መስጠትንም ተምሬያለሁ። መስጠትንም ተምሬያለሁ። አሁን ደግሞ ወጥተን የሰራነውን ሸዋርማ እንሰጣለን። ፕሮግራማችን ይህንን ይመስል ነበር። አድናን እንግዲህ እዚህ ድረስ ጠርተህ Number One ሸዋርማ ጠርተህ እንዴት እንደሚሰራ ስላሳየኸኝ፣ አብረኸኝ ቆይታ ስላደረግ በጣም ነው የማመሰግንህ።
እኔ ደግሞ አመሰግናለሁ።
አዎ፣ ቀኑን ሙሉ ስራ ላይ ደክሞ ራሱን አሞት በግድ ነው አብረኸኝ ካልቆየ ችግር የለውም ብሎ በጣም ትሁት በሆነ አቀባበል ተቀብለኸኝ እንግዲህ ያለህን ስራ ስላሳየኸኝና የምትሰራቸውን ጥንካሬህን ለተመልካቾቻችን ለማጋራት ፈቃደኛ ስለሆንክ በጣም ነው የማመሰግነው።
እኔ ደግሞ በጣም አመሰግናለሁ። የእናንቱ የቲቪ ደግሞ በጣም አመሰግናለሁ። የ staff ሙሉ። ኢንሻአላህ ሌላ ቀን ደግሞ እንገናኛለን። ዛሬ ብቻ አይደለም፣ እንቀጥላለን።
ይቀጥላል፣ እንቀጥላለን።
ኢንሻአላህ።
እንግዲህ Number One ሸዋርማ መታችሁ ይህን የመሰለ ሸዋርማ መብላት ትችላላችሁ። እኔ ምስክር ነኝ፣ በጣም ነው የሚጣፍጠው። አውቂያችሁ ነው እንጂ ገና ስገባ በጣም ርቦኝ ስለነበር ስራ ከመጀመሬ በፊት በልቻለሁ ማለት ነው። በጣም ነው የሚጣፍጠው የበላሁት። አሁን ደግሞ ልንሰጥ ነው፣ ወተን ልንሰጥ ነው። Number One ሸዋርማ እንግዲህ መታችሁ ይህን የመሰለ ሸዋርማ መብላት ለምትፈልጉ በሙሉ ማለት ነው Number One ሸዋርማ የሚገኘው ራክሲም ፕላዛ ነው። ራክሲም ፕላዛ ደግሞ የሚገኘው ቅድም ነግሬያችኋለሁኝ ቦሌ መድኃኒዓለም አካባቢ ወደ አትላስ መሄጃ ነው።
ኑ፣ የፈለጋችሁትን እዚህ building ላይ ማግኘት ትችላላችሁ። ሸዋርማ ትበላላችሁ። ሌላ fast food ደግሞ አሁን በዚህ ሳምንት ይጀምራል፣ ታገኛላችሁ። ጋብዘናችኋል። እኔና አድናን ደግሞ እንወጣለን።
እሺ፣ አመሰግናለሁ።